የተወደዳችሁ የማረፊያ ቤተሰቦች፣ አንዳንድ የፍቅር ታሪኮች ጊዜን የሚፈትኑ ሲሆን ሌሎች ደግሞ በጊዜ ይፈተናሉ። ዛሬ የምነግራችሁ በጊዜ የተፈተነ እውነተኛ የፍቅር ታሪክ ነው። የጄን ጉስታፍሰን እና የስቲቭ ዋትስ የፍቅር ታሪክ ለ4 አስርት ዓመታት የዘለቀ ሲሆን እውነተኛ ፍቅር ጊዜ እንደማይገድበው የሚያሳይ ታሪክ ነው። ጄን እና ስቲቭ ለመጀመሪያ ጊዜ የተገናኙት እንደ አውሮፓውያን አቆጣጠር በ1972 ቺካጎ በሚገኝ አንድ የጀርመን ክለብ ውስጥ ነበር። ያኔ ሁለቱም የሎዮላ ዩኒቨርሲቲ ተማሪዎች ነበሩ። እርሷ የ nursing ተማሪ ስትሆን እርሱ ቢዝነስ ያጠና ነበር። ጄን ነጭ ብትሆንም የስቲቭ ጥቁር መሆን በፍቅሩ ከመውደቅ አላገዳትም። ጄን ስቲቭን ስትገልጸው በጣም ቆንጆ፣ አስደሳችና ብልህ ነበር፣ ብቸኛ ጥፋቱ ጥቁር መሆኑ ነው ትላለች። ይህን ማለቷ በወቅቱ ከጥቁር ሰው ጋር ፍቅር የሚጀምር ነጭ ውግዘት ይደርስበት ስለነበር ነው። እናም ከማህበረሰቡ የሚደርስባቸውን ውግዘት ፍራቻ ፍቅራቸውን በድብቅ ያዙት። ሆኖም ተደብቆ የሚቀር ነገር የለምና የጄን እናት ልጃቸው ከጥቁር ወጣት ጋር ፍቅር መጀመሯን ደረሱበት። ይህን ጊዜ እንደተዋረዱ ተሰምቷቸው በንዴት ጨርቃቸውን ሊጥሉ ደረሱ። እናም ለጄን ቀጭን ትዕዛዝ አስተላለፉ። ይህን የፍቅር ግንኙነት አቁማ የቤተሰቡን ክብር እንድትታደግ ነገሯት። እምቢ ካለች ግን በእኛ ሀገር አባባል መቃብራቸው ላይ እንዳትቆም አስጠነቀቋት። ጄን የእናቷን ከሳት የሚጋረፍ ቁጣ ፈርታ ከስቲቭ ጋር ተለያየች። ጸጸት የጀመራት ግን ያኔውኑ ነበር። ዛሬ ላይ 73 ዓመት የሞላት ጄን ወደ ኋላ መለስ ብላ ስታስበው ያኔ ሁሉንም ነገር ተጋፍጣ ስቲቭን ማግባት እንደነበረባት ታስባለች። የተተፋ ምራቅ አይላስ ነገር ሆኖባት እንጂ። ጄን እና ስቲቭ ከተለያዩ በኋላ በየፊናቸው ሕይወትን ቀጠሉ። ጄን ቤተሰቧን ለማስደሰት ስትል ሌላ ነጭ አግብታ ልጆች መውለድ ቻለች። ለስቲቭ ግን ሕይወት ከበደችበት። ትዳር መስርቶ የነበረ ቢሆንም ልጅ እንኳን ሳይወልድ ተፋታ። ከተለያዩ በኋላ አንዳቸው ስለሌላቸው ዜና ሳይሰሙ 40 ዓመታትን ተሻገሩ። እነዚህ ሁሉ ዓመታት ተቆጥረው ግን ጄን ስቲቭን ልትረሳው አልቻለችም። ጭራሽ ጸጸቱ ሰላም አልሰጣት አለ። ስለዚህ ሁሉንም አማራጮች ተጠቅማ ልትፈልገው ወሰነች። ከአድካሚ ፍለጋ በኋላ ተሳካላትና በ2021 ከ43 ዓመታት በኋላ አገኘችው። አንቺ ብዬ ጀምሬ አንቱ አልላትም ብዬ እንጂ ጄን ስቲቭን ስታገኘው የ69 ዓመት ሴት ሆና ነበር። በዚህ ወቅት ስቲቭ ልብን በሚነካ ሁኔታ ውስጥ ነበር። የቤት አልባነት ሕይወትን ሲገፋ ኖሮ ህመም አጋጥሞት በአንድ የቺካጎ ሕክምና ማዕከል ውስጥ ተኝቶ ነበር። ከሁሉ የሚከፋው ግን በስትሮክ ምክንያት ሁለቱን እግሮቹን ማጣቱ ነው። መናገርም አይችልም ነበር። ያልተቀየሩት አንጸባራቂ አይኖቹ ብቻ ናቸው። ሁሉን ነገር አጥቶ አልጋ ላይ የዋለው ስቲቭ በጄን አይን ሲታይ ግን አሁንም ያው ቆንጆና ማራኪ ወንድ ነው። እሱም ሲያያት በልቡ ውስጥ የተዳፈነው ፍቅር ተቀስቅሶ አይኖቹ በደስታ ፈኩ። ጊዜ የሁለቱንም ገጽታ እንጂ ልባቸውን አልቀየረውም ነበር። የልጅነት ፍቅሯን ያሳጧት እናቷ አሁን በሕይወት ስለሌሉ ጄን ስቲቭን ያለ ከልካይ ፖርትላንድ ኦሪገን ወደሚገኘው ቤቷ ወሰደችው። ስቲቭም የጄንን እንክብካቤና ፍቅር ሲያገኝ መጠነኛ መሻሻል አሳየ። በ2023 ደግሞ ወዳጅ ዘመዶቻቸው በተገኙበት በይፋ ተጋቡ። እናም ዛሬ ሁለተኛ ዕድል ያገኙት ሁለቱ አብረው ናቸው። ጄንም የባከነውን ጊዜ ለማካካስ ስቲቭን በማስታመም ተጠምዳለች። ሕይወት እንደዚህ ሌላ ዕድል ስትሰጥ ደስ ይላል። ስለተከታተሉን እናመሰግናለን። እንደዚህ አይነት ታሪኮችን ማቅረባችንን እንድንቀጥል like እና share እንዲሁም subscribe በማድረግ ድጋፎትን አሳዩን። አስተያየት ካለዎትም በ comment section ላይ አስቀምጡልን። ማረፊያ።